የተሰጠን ስጦታ ካወቅን ከጠረጴዛው በላይ ሆነን ጠረጴዛውን shift ማድረግ ወይም ደግሞ የመሪውን ቦታ የሚይዘውን እኛ ደግሞ በተሰጠን ስጦታ ማወቅ ውስጥ table ኡን shift ማድረግ እንችላለን። ወደ አማርኛ ለማምጣት ትንሽ ከበድ ይላል፣ ግን ጨዋታ ቀያሪ ሰዎች መሆን እንችላለን። የተቀመጥንበት ወንበር አመራርም ይሁን ተመሪም ይሁን ገዢም ተገዢም ይሁን ግን ጨዋታ በማወቅ ውስጥና ስጦታን በማወቅ ውስጥ ነው መሪነቱ shift የሚደረገው ወይም የሚቀየረው የሚል ሀሳብ እናነሳለን። በዚህ የጋበዝኩላችሁ እንግዳ መጋቢ ሜርሲ መስፍንን ይዘን መተናል። በርካታ የትምህርት ዝግጅቶች አሏት። የ organizational leadership ወይም ደግሞ በተለያዩ ትልልቅ ተቋማትን lead በማድረግ ስድስት መጽሐፍቶችን ለአንባቢያን በማድረስ በተለይም Game Changer የሚል መጽሐፍ ጽፋለች። በአሜሪካን ሀገርም በትልልቅ ኃላፊነቶችና አገልግሎቶች ዙሪያ ነው ያለችው። ብዙ ነው እንደ ሰብሰብ አድርጌ። እንኳን ደህና መጣሽ ሜርሲ።
እንኳን ደህና ቆየሽ መቅዲ። Thank you።
በጣም ስኬታማ አራት ልጆች፣ አምስት ልጆች፣ ከልብ የሚወለድሽው አንድ ልጅ አለ። ከፍሬያችሁ ደግሞ አራት ነው። ከ20 ዓመታት በላይ የዘለቀ 22 ዓመት የዘለቀ ትዳርና ስኬታማ ጉዞ አለሽ።
22 ዓመት።
እኔ ያላነሳኋቸውን አንቺ ራስሽን ደግሞ በደንብ አስተዋውቂንና ወደ ሀሳቡ እንገባለን።
Yeah, ጥሩ ነው ያስተዋወቅሽኝ። Thank you so much። ስለዚህ እድልም አመሰግናለሁ። በጣም ነው የማመሰግንሽ። ደጅ ስለከፈታችሁልኝ አመሰግናለሁ። ያው እንዳልሽው ሜርሲ መስፍን እባላለሁ። አራት ልጆች አሉኝ። በ adoption ደግሞ አንድ አለን። ስለዚህ አምስት ልጆች እናት ነኝ። ባለቤቴ ብርሃን ጫኔ ይባላል። የልጅነት ጓደኛዬ ነው። 22 ዓመት marriage ላይ ያለን፣ ደስተኛ ነኝ በትዳሬ። በእግዚአብሔር ፍጹም ሙላት ቤተክርስቲያን ከባለቤቴ ጋራ ዋና መጋቢ ሆኜ ያገለግላለሁ። በ Game Changers Ministry ፕሬዚዳንት ሆኜ ያገለግላለሁ። እነዚህን ስራዎች እሰራለሁ። የተለያየ ቦታ በማስተማር፣ ስልጠና በመስጠት ለባለትዳሮች፣ ለሴቶች እንዲሁም ደግሞ ለ congregation አገለግላለሁ።
ጨዋታ ቀያሪ የሚል አንድ ጥሩ መጽሐፍ ጽፈሻል። ከስድስቱ መጽሐፍቶች ውስጥ አንዱ ነው። በአማርኛ ነው የተጻፈው።
አዎ፣ በአማርኛ ነው የተጻፈው።
በአማርኛ ነው የተጻፈው። ለዛሬ ሀሳባችን ትክክለኛ ሰው ነሽ ብዬ አምናለሁ። ምክንያቱ ደግሞ የጠረጴዛውን መሪነት፣ ድሮ አባት እናቶቻችን ሲቀመጡ ጠረጴዛ እነሱ የተቀመጡበት ወንበር፣ እነሱ የተቀመጡበትን የኃላፊነት የማዕረግ ወንበር ሌላ ሰው አይቀመጥበትም። ወደ ህይወታችን ስናመጣው እንደዛ አይነት ወንበሮች ያላቸው ሰዎች ኖሮ ድንገት ደግሞ ከወንበሩ ከማዕረጉ ያነሰ መቀመጫ ላይ ተቀምጦ ጨዋታውን table ኡን shift ያደርጉታል። አንዳንድ ብልህ ሰዎች እንዴት ያደርጉታል ከሚል መነሻ ሀሳብ እንጀምር።
Okay። ስለዚህ game changer ን በሁለት እንየው ማለት ነው።
እሺ።
ፍጥረትሽ ወይም ደግሞ እድል ፈንታሽ የሚሰጥሽ አለ። ለምሳሌ አባቶች የሚቀመጡበት ወንበር marriage ኣቸው የሰጣቸው position ነው። እሱን ወንበር like ግለሰብ ከመሆን ወጥተው family ከመመስረታቸው የተነሳ የራሳቸው kingdom አላቸው። ያንን ቦታ ይዘውታል ማለት ነው። ይሄም ራሱን የቻለ እርምጃ ይፈልጋል። ስለዚህ ያን ለምሳሌ አንዳንድ ሰዎች እንደዚህ ይጠይቃሉ። የኔ ባል እኮ ብዙ ትጉም አይደለም፣ ብዙም የሚሰራ ሰው አለ፣ አሁን እሱ ይከበራል ይሉሻል። ግን already የቤት ራስ ሆኖ ከመግባቱ የተነሳ ያንን position ይዞታል። ስለዚህ ሚስትዮ ወንበሩን አዙራ አይ እኔ ነኝ የቤቱ ራስ ብትል ያ ተቋም እንደ ተቋም function ማድረግ አይችልም ማለት ነው። ስለዚህ የሚሰጥሽ በራሱ በ marriage በመወለድ የንጉስ ልጅ ሆኖ የተወለዱ ሰዎች already immediately ያንን ያገኙታል። ግን በመወለድ የማታገኚው ነገር ግን opportunity ዎች ለአንቺ የሚከፍቱት ደጆች አሉ። እነሱን ለማግኘት ግን always you have to be prepared ለዛ game changer ለመሆን። ደጆቹ ሲከፈቱ ሁልጊዜ እድል በየቀኑ የሚመጣ ነገር አይደለም። ግን if you invest በራስሽ ላይ ግን በደንብ invest ካደረግሽ opportunity ዎቹ ሲመጡ አይን ውስጥ ትገቢያለሽ ማለት ነው። ምክንያቱም ከአንቺ በላይ የሆኑ ጨዋታውን የሚያውቁት አሉ። እከሌ ቢሆን ይሄንን ቦታ ይችለዋል የሚሉ ሰዎች ማለት ነው። ግን እነሱ አይን ውስጥ ገብቶ እነሱ ደግሞ ደጆች እንዲከፍቱልሽ አንቺ ራስሽ ላይ invest አድርገሽ ደግሞ ወደ game changer ነት የምትቀየሪው አለ ማለት ነው።
አዎ፣ የነገሩ መነሻ ላይ ስጦታ አለ።
አዎ።
Gift ህን ካወክ ነው፣ የተሰጠህን ካወክ፣ የተጠራህበትን ካወክ፣ ከሌላው የሚለይህን የምታውቅ ከሆነ ከፍ ትላለህ ነው። እንዴት ማወቅ እንችላለን?
እንዴት ማወቅ አንችልም ከሚለውን ጀምረው
Already እንችላለን።
እንዴት እንችላለን ጋር እንድንደርስ ማለት ነው። ሰዎች ለእኛ የሚሉንም በመስማት ብቻ እኔ እንዴት እንደተፈጠርኩ ላውቀው አልችልም።
ስኳር አይደል?
እሺ፣ እንዴት እንደተሰራው በሰዎች አስተያየት እኔ ራሴን ላውቀው አልችልም። ሰሪዬን ብጠይቀው ግን እንዴት እንደሰራኝ ያውቃል።
ገና አጥንቶቼ እናቴ ማህፀን ውስጥ ሳይዋደዱ ለእኔ ፕላን አለው ማለት biological accident አይደለውም። እናትና አባቴ አብረው ስለተኙ የተገኘው ፍጥረት ብቻ አይደለውም። እግዚአብሔር በዓላማ፣ በሀሳብ፣ በእቅድ እንደፈጠረኝ ማወቅ መቻል አለብኝ ማለት ነው። ስለዚህ በየትኛውም እድሜ ክልል ላይ የሚገኙ ሰዎች እግዚአብሔር በእነሱ ላይ ዓላማ እንዳለው ማወቅ አለባቸው። ሁለተኛ ሰው ሁሉ የሚገምተውን ይነግርሻል። አንቺ እንዲህ ነሽ ከሚያየው ነገር። Thank you so much፣ አመሰግናለሁ። ሰው ሁሉ ከሚያየው ነገር ግምቱን ሊያደርግ ይችላል። ግን ከሁለት ነገር ማን መሆናችንን ማወቅ ጥሩ ይሆናል ብዬ አስባለሁ። አንደኛ የሚሰማ የሚመልስ አምላክ ስላለን ይናገራል። ስለዚህ እንደ ቃሉም ይናገረናል። ማን ነኝ የሚለውን መልስ እሱ ስለሰራን እሱ ቢነግረን የተሻለ ይሆናል። ሁለተኛ ነገር ደግሞ ጊዜ መውሰድ፣ ማነኝ እኔ ብሎ ራስን መጠየቅ፣ ከራስም ጋር ጊዜ ማጥፋት። ከዛ በኋላ አንቺ ከእግዚአብሔር የሰማሽው ካለሽ እኔ ማነኝ የሚለውን ካየሽ በኋላ ሰዎች ሲሰጡት already አቋም ስላለሽ፣ ማን እንደሆንሽ ስላወቅሽ፣ ሌላው define ሊያደርግሽ ሲሞክር this is not right፣ እኔ ከእግዚአብሔር እንዲህ አይደለም የሰማሁት፣ አላማዬም ይሄ አይደለም፣ የተፈጠርኩበትን purpose ይሄ አይደለም እንላለን። ሶስተኛ ደረጃ ግን ማንን የሚለውን ለማወቅ ከሁሉም ሰው ባንሰማም ግን ደግሞ ቅንነት ያላቸው ሰዎች አሉ። አንዳንዱ ዘፍኖልሽ የውሸት ክቦሽ የማይሆን ነገር ላይ አስቀምጦሽ እንድትፈጠፈጭ የሚረዳሽ ሰው አለ። ያልሆንሽውን ነሽ የሚልሽ ሰው አለ። አንዳንዱ ደግሞ በቅናት ተነስቶብሽ even አይኑ እያየው አንቺ ውስጥ ያለውን potential እንዳላየ ጨፍልቆ የሚያልፍ ስላለ መጀመሪያ ከፈጣሪሽ ከሰሪሽ መስማት፣ ሁለተኛ አንቺ ከራስሽ ጋር ተቀምጠሽ who am I የሚለውን define ማድረግ፣ አለበለዚያ ፈንትኑን በሉኝ ማነኝ እኔ የሚለውን ተርጉሙልኝ ካልሽ ሁሉም በሚያይሽ በተለያየ አይነት አይን ስለሚያይሽ ማንነትሽ ራሱ ይጠፋብሻል። እኔ I remember አንድ ጊዜ ሰዎች የተለያየ ነገር እኔ ላይ መናገር ፈለጉ ጀመሩ። ከዛ እነሱን ስሰማ ነኝ የምለውን ነገር ውሸቶቹን ማመን ልጀምር ሆነ። በኋላ አንድ ቀን ሁለት ወንድሞች አሉኝ እና ወንድሞቼ ልጠይቃቸው ስል ውስጤ ግን no አለኝ፣ አያውቁሽም። Even እነሱ እኔን በደንብ ሊያውቁኝ አይችሉም። You know what I mean? እነሱ define ካደረጉኝ እነሱ ባዩኝ ቅርጽ ብቻ ነው። ግን ከፈጣሪያችን ጋርና ከአእምሯችን ከውስጣችን ጋር ብንል የውስጣችንን የምናውቀው እኛና እግዚአብሔር ነን አንደኛ። ሁለተኛ ነገር ደግሞ እነሱ የሚያውቁሽ past ሽን ነው። Future ሽን ማየት አይችሉም፣ define ሊያደርጉሽ አይችሉም። እግዚአብሔር ግን past ሽን ያውቃል፣ present ሽን ያውቃል፣ future ሽን ያውቃል። ስለዚህ ስትሰሚ ከሁሉም አቅጣጫ ስትሰሚው okay past ኤ ይሄ ነበረ፣ በ present ያስተካክለዋለሁ፣ ይሄን አይነት bright future አለኝ ትያለሽ። ሰዎች ግን define ሲያደርጉሽ ሁልጊዜ define የሚያደርጉሽ past ሽን አይተው ነው ወይም present ሽን አይተው።
አዎ፣ አንዳንድ ጊዜ ከሰሪያችንም ከፈጠረን አምላክ የሚመጡ ድምጾች በሰው ውስጥ ያድራሉ ብዬ አምናለሁ።
ልክ ነው።
ለምን መዳረሻችን የሚታያቸው ብሩህ አይኖች አሉ። አይተሽ ከሆነ ጨዋታውን ለመቀየር አንዳንድ ሰዎች ወይም ደግሞ ከ table ኡ በላይ የሆኑ ሰዎችን የሚያዩ አይኖች አሉ። ቦታው ላይ ተቀምጠን አቅማችንን ሳናውቀው አቅማችንን አውቀው የሚጥሉን አንድ አሉ። እነሱን በምን እንለያለን? ከዛ ደግሞ እውነተኛ ድምጾችስ አንቺ እኮ እንዲህ ነሽ፣ መዳረሻሽ እኮ ይሄ ነው፣ ተስፋ አትቁረጭ፣ እንዳትወድቂ የሚሉ ደግሞ በጣም ብርቱ ድምጾች አሉ። በእነሱ መካከል እንዴት ስጦታችንን አስታርቀን ማወቅ እንችላለን?
Yeah፣ ቅድም እንዳልኩሽ የመጀመሪያው ፈጣሪ ነው።
አዎ
ሁለተኛ ራሳችንን፣ ሶስተኛ አንቺ ቆንጆ ስም ሰጥተሻቸዋል፣ ብሩህ አይን ያላቸው futurity ማየት የሚችሉ፣ አንቺ ውስጥ ያለውን even አንቺ ባታይ ማየት የሚችሉ እነሱን ሰዎች ፈልጎ የማግኘት ኃላፊነት የኛ ይሆናል።
አዎ
ደግሞ እንደ አጋጣሚ ሆኖ ደግሞ በወላጅ መልክ እኛ ህይወትም ላይ ሊኖሩ ይችላሉ። አንዳንድ ጊዜ ሩቅ ላይሆኑ ይችላሉ።
አዎ።
ወላጆቻችን wow እቺ እኮ ቅመም ናት፣ እቺ እኮ የትም ትደርሳለች ይሉንና እሱ እይታ ይኖራቸዋል። በጎረቤትም ሊሆን ይችላል፣ ስራ ባልደረቦች ሊሆኑ ይችላሉ። ግን ውስጥሽ ያለውን ጽንስ ስለሚያዘልሉልሽ አንቺ ከምታየው ነገር ጋር ስለሚገናኝ እነዚህ ሰዎች ማን ናቸው የሚሉትን ታገኛቸዋለሽ። አንዳንዱ ደግሞ ቅንዓት ስላለበት ያየዋል እኮ እሱም ብሩህ ዓይን አለው፣ ግን አንቺን እዛ ጋር ደርሰሽ ማየት ስለማይችል ደግሞ ጨፍለቅ ማድረግ የሚፈልግም ሰው አለ። ግን ከሁለቱ እንዴት እንለያለን? ለዚህ ነው እንግዲህ ጠቢብ ዓይኑ በራሱ ላይ የሆነው ያችን discern ማድረግ፣ የትኛዋ ድምፅ ናት destroy ልታደርገኝ ያለችው፣ የትኛዋ ድምፅ ናት encourage የምታደርገኝ። አንዳንድ ድምፆች ውስጥሽ ያለውን ጽንስ ያዘልሉልሻል፣ ህያውነቱን ያረጋግጡልሻል። አንዳንዱ ደግሞ abortion ያመጣል። ስለዚህ ድምፆቹን የምትለያቸው አንዳንዱ ድምፅ ሾተላይ የሆነ ነው፣ ውስጥሽን፣ ራዕይሽን፣ ሩጫሽን ቷ አርጎ ያወጣዋል። አንዳንዱ ድምፅ ደግሞ እነዛን ሰዎች አግኝተሽ ስትለይ ውስጥሽ ያለው ነገር more እየጨመረ more ጉልበት እያገኘ ይመጣል። በዚህ ትለያቸዋለሽ።
አዎ፣ ልክ ደግሞ ስጦታችንን አወቅን። ጥሪያችን ልዩ ልዩ ነው። ልክ ጠረጴዛውን ወደ ሀሳባችን ስመጣ ጠረጴዛው ላይ 12 ወንበሮች ቢኖሩ 12ቱም የተለያየ ስጦታ አላቸው። የተለየውን ስጦታ ይዞ እንዴት መጉላት ይቻላል? ብዙዎቻችን የተሰጣቸውን ሰዎች ለመምሰል ስጦታችንን ጥለናል።
እንግዲህ ሰው ጋር የደመቀው ነገር እኔ ጋር ይደምቃል ብሎ አለማሰብ ነው። እኔ ጋር ያለችዋ ትንሽን ነገር ግን feed ካደረግኳት፣ በደንብ ከተጠቀምኩባት፣ እኔ ጋር የተቀመጠው ሌላው ጋር የሌለው ነው። ሌላ ጋር ያለውን ኮፒ ላረግ ስሞክር original መሆን አልችልም። Fake እየሆንኩ ነው የምሄደው። Original ኡ ነገር ግን ያለው እኔ ጋ ነው። ስለዚህ አንዳንዴ compare አድርገነው ኦ የመቅደስ ነው ትልቅ የኔ ትንሽ ነው ካልኩኝ የኔን እያጠፋሁት እመጣለሁ። ግን እኔ ጋ መቅደስ የሌላትን ነገር እኔ ጋ እንዳለ ሳቀው ግን ያችን ጥቂት ነገር እየመገብኳት እያሳደግኳት ስመጣ ሰው ሁሉ accept ያደረገው ነገር አሁን ላይ accept ያደረገው ነገር ነገ አያደረገውም። Maybe የኔ timing ላይሆን ይችላል እንጂ እኔ ውስጥ ያለው ነገር unique አይደለም ማለት አይደለም። ጥሩ ነው። አንዳንድ ጊዜ ከፊታችን የሄዱትን መምሰል ጥሩ ነው፣ ምንም ማለት አይደለም። ግን completely ራሴን ጥዬ ሌላ ሰው ለመሆን መሄድ ግን ከራስ ጋር ጠብ ነው በራሱ። ስለዚህ እኔ ውስጥ ያለውን unique ነገር አይኔ በርቶልኝ ካየው ጊዜ ማጥፋት ያለብኝ ሌላውን ኮፒ ለማድረግ መጣር ላይ ሳይሆን እኔ ውስጥ ያለውን ነገር እንዴት እንዲወጣ ላድርገው። ለምሳሌ መቅዲስ ውስጥ ላይ ለየት ያለ gift አለ። እሷ ምን እያደረገች ነው እንዲህ successful የሆነችው? ያንቺን ስራ ላልሰራው እችላለሁ፣ ግን success ሽን የወለደውን መንገድ ግን መኮረጅ እችላለሁ። Oh, early in the morning ተነስታ ታነባለች፣ እስከ late night ድረስ ትሰራለች። አምሽታ ነው የምትሰራው፣ ትጉ ናት። ይሄንን ልኮርጀው እችላለሁ፣ ግን ራሷን መቅደስን ግን ኮርጃት ልሆን ካልኩ fake እየሆንኩ ነው የምመጣው፣ original ልሆን አልችልም ማለት ነውና እንደ ከዋክብት ደምቆ ብዙዎችን በመልካም መንገድ መምራት ነው አይደል? እንዲህ ሰው ህይወት ላይ positive ተጽዕኖ ማምጣት ነው። እሷ በዚህ መንገድ ሄዳ አምጥተዋለች። የኔ መንገድ የቱ ነው ብሎ ማወቅ ግን ትክክል ይሆናል። አንዳንዱ ሐኪም ይሆናል፣ አንዳንዱ አስተማሪ ይሆናል። አስተማሪ calling ኡ አስተማሪ ሆኖ ሰርቶ shine አድርጎ ለምድሪቷ በረከት የሆኑ ሰዎችን ማውጣት ይችላል። ብዙ ጊዜ መንገዳችንን የምንስተው popularity ላይ ፍሬን ስለምናያይዘው ነው። ግን ብዙ ታዋቂ መሆን ፍሬያማ መሆን ነው ማለት አይደለም። እኛ ደግሞ focus ማድረግ ያለብን popularity ላይ ሳይሆን ፍሬያማነት ላይ ነው ብዬ አስባለሁ።
አዎ፣ ልክ በዚህ ደግሞ ከተሰራም በኋላ መሪ የምንላቸው ወይም የጠረጴዛው የገበታው አባቶች ወይ እናቶች ወይ ከፍታዎች የምንለው ወንበር አለ በስራ ቦታችን። እዛ ወንበር ላይ ለመቀመጥ ወይም እዛ ቦታ ላይ ለመሆን ፍርሃት አለ። አንዳንድ ጊዜ አይተን ከሆነ የኃላፊዎቻችን ወንበር በአጋጣሚ እንኳን የሚቀመጡበት ወንበር ባይኖሩ እሱ ወንበር ላይ ለመቀመጥ በጣም ብዙ ሰው ይፈራል። ወንበሩ በራሱ የሚያስፈራው ሰው አለ። ይቺ ፍርሃቷ እንዴት እናሸንፍ? ከጠረጴዛው በላይ መሆን አይተሽ ከሆነ የሆነ ቦታ ላይ ሁሉ ሰው ከፊት ለፊት ሰው የሚያየው ወንበር ላይ መቀመጥ ይፈራል። ዞር ያለች ጠጋ ያለች ጥጓ ላይ በጣም ፈሪዎች ነን። በጣም አንዳንድ ደግሞ ልክ ጨዋታ አዋቂዎች ደግሞ ይገቡና እንደ ልባቸው ይጫወቱበታል መድረኩን። ልኩን እናውራ። በጣምም ደግሞ ነገሩን ጨዋታውን ገልብጦ ወደ ራስ ማምጣት፣ በጣምም መፍራት የትኛው ልክ ላይ ሆነን ነው game changer ምን ሆነው የሚለው?
ፍርሃት ትልቅ ጠላታችን እንደሆነ ማወቅ አለብን። ልክ ነው። አንዳንድ ሰዎች like እንትናን momentum ሟን ሰርቀው just shine ማድረግ የሚፈልጉ ሰዎች አሉ። እሷንም balance ማድረግ በሄዱበት ሁሌ እኔ shine ደግሞ ማድረግ የለብኝም። አንዳንድ ሰውም shine እንዲያደርግ መርዳት አለብኝ። ግዴታ መንጠቅ የለብኝም። ግን ደግሞ አንዳንድ ሰው እድልም ከፍተሽለት ፍርሃት በሚባል ነገር ግን ሽባ ይሆናል። ፍርሃት በመጥፎ ነገር ማመን ነው። ድፍረትን ደግሞ የሚወልደው በ positive ነገር ማመን ነው። በመጥፎ ነገር ስናምን ፍርሃት አሁን ባይሳካልኝስ፣ እኔ እንደነሱ ብቁ ባልሆንስ፣ ከዛ ሰው ቢስቅብኝስ፣ እንደሷ ባይቀበሉኝስ፣ አሁን እነዚህ negative ነገሮች ላይ ነው እያመንን ያለ ነው። ግን ምን አለ ይሄ opportunity እኔ ትልቅ ቢያደርገኝስ፣ ብችልስ፣ የሆነ ሰው ብጠቅምስ ብለን ስናስብ ደግሞ እምነት እየሆነልን ይመጣል ማለት ነው። እና ፍርሃቱ ከምንኖርበትም environment አንዳንዱ አልሳካልን ሲለን ከሚስቁብን፣ ከሚያላግጡብን ሰዎች የተነሳ የሚመጣም ይሆናል። ግን ደግሞ ፍርሃት እንዴት ይለቀኛል ስትይ አንድ የእምነት እርምጃ ከመውሰድ ነው ከፍርሃት ነፃ የምትሆኝ። ከፍርሃት የተነሳ ራሳቸው shine ማድረግ እየቻሉ በራሳቸው ስራ ሌሎችን እያደመቁ እነሱ ግን ከፍርሃት የተነሳ የታሰሩ ሰዎች አሉ። እንደው እኔ በጣም በመጽሐፍ ቅዱስም ስለማምን እግዚአብሔር የፍርሃትን መንፈስ አልሰጠንም ነው የሚለው። ስለዚህ always ፍርሃት ከጠላት የሚወረወርብን ፍላጻ እንደሆነ ማወቅ መቻል አለብን ማለት ነው። የእግዚአብሔር መንፈስ የእምነት መንፈስ ነው፣ የደስታ መንፈስ ነው። የፍርሃት መንፈስ ከሰይጣን የሚመጣ ነው። አንቺ እየፈራሽ ስትመጪ ነገሮች ሁሉ አይቃኑም by the way። ምክንያቱም ጴጥሮስ ውሃ ላይ እየተራመደ ነበር። መፍራት ሲጀምር መስመጥ ነው የጀመረው። ኢየሱስ ያለው ነገር ለምን ፈራህ ነው ያለው። ስለዚህ ፍርሃት ነገሮች እንዲገዙልሽ ሁሉ የሚያደርገው፣ ሰውም respond ሲያደርግልሽ ወይም ደጁን ሲከፍትልሽ፣ ነገሮችን ሲያመቻችልሽ አንቺ ላይ ያለውን boldness፣ boldness currency ነው። ስለዚህ ያንን boldness አይቶ ነው ደጅ የሚከፍትልሽ እና culture ኣችንም እሱን encourage ያደርጋል። እሷ እኮ ትፈራለች፣ እሷ እኮ ታፍራለች፣ እሷ እኮ እንደዚህ ናት ስንል ጥሩ ነገር መስሎ ሊሆን ይችላል፣ ግን ብዙ እድሎችን ከኛ የሚወስድ ነገር ስለሆነ ይሄ ሌላውንም ድፍጥጥ አድርገን ደግሞ አጉል ደፋር ነን ብለን ሌላውንም መሬት ላይ ጨርሶ በሚሄድ መንገድ ሳይሆን ግን የፍርሃት ባሪያ መሆን ግን የለብንም።
ሌላው ምን አለ፣ ጨዋታ አዋቂዎች ወይም ይሄ game ኡን በጥበብ የሚያዞሩ ሰዎች እንዲጨበጨብላቸው ነው የሚገቡት አንድ ነገር ውስጥ፣ ወይስ ጨዋታ አዋቂ ናቸው እንዲባሉ ነው? ወይስ የቆሙት በምን ላይ ነው? የትኛው ላይ ይደገፋሉ? አለት ላይ ነው? አሸዋ? ይሄ ያቆማቸው ነገር ምንድን ነው? ምክንያቱም አንዳንድ ሰዎች ጨዋታውን አወቁት ብለን ከጨዋታ ውጭ ባልሆነ መንገድ ሲወጡ እናያለን። ለምንድን ነው? ጠንካሮቹ ላይ ደግሞ የተሰሩት ላይ እናንሳ።
እንደ እኔ እምነት game changers ለ team ነው እንጂ የሚሰሩት ለግል አይሰሩም። Team ኡ እንዲያሸንፍ ነው። ሯጭ ሆኖ game changer ነው ስቲ ሀገር ስለሚያሸንፍ ነው እሱን ወክሎ ይዞት የሚሄደው ማለት ነው። እና ብቻውን shine የሚያደርግ አይደለም game changer። Game changer team ኡን ይዞ ነው shine የሚያደርገው። ለምሳሌ አንድ ሀገር መሪ የሀገሩን ኢኮኖሚ፣ የሀገሩን ምንድነው social life ምናምን everything ሲቀይረው he's a game changer። እሱ ግን ምንም የተቀየረ ገቢ ሁሉ ላይኖረው ይችላል። ገባሽ? ግን team ኡን እንዲያሸንፍ ነው ያደረገው። ስለዚህ game changer ኦች ናቸው የምንላቸው ራሳቸው ብቻቸውን የሆነ ምስኪን ሰፈር እንደተሰራ ፎቅ ቀጥ ያሉ ሰዎች ሳይሆኑ አካባቢውን ሁሉ ሊያለማ የሚችል ነገር ያላቸው ሰዎች ናቸው። ህብረተሰቡ ላይ፣ የተወለደበት ሰፈር ላይ፣ አካባቢው ላይ፣ ያለበት ቤተክርስቲያን ላይ፣ ማህበረሰቡ ላይ ምን አይነት ለውጥ አምጥቷል ነው እንጂ ብቻውንማ game ለራሱ ነው ለሌላ።
ጨዋታው ከሌለ ጨዋታ ቀያሪ ምን ያደርጋል?
Thank you.
ሌላው ጊዜን እናንሳ። ምክንያቱም በዛ የጨዋታ ፍጥነት ውስጥ በዛ ጠረጴዛ ውስጥ ምናልባት 30 ደቂቃ ሊሆን ይችላል ያለው። አሁን አንዳንድ ስብሰባ ሲሆን አንድ ሰዓት ነው ያለው ተብለሽ ቆይ ከሊ አውርቶ ሲጨርስ ጨዋታውን እንትን አደርገዋለሁ ሀሳብ እያላቸው ጊዜው የሚቀድማቸው ሰዎች አሉ። ህይወታችንም እንደዛ ነው። ነገን ይላሉ፣ ዛሬን ነው ወይስ ደግሞ ትናንት ላይ ነው? እንዴት የሚለውን እናንሳ።
እኔ ሳስብ ትላንት ላይ focus የሚያደርግ ሰው የጨው አምድ ነው የሚሆነው። ሁል ጊዜ ትላንትን የሚያወራ ሰው ወደኋላ እያየ ስለሚሄድ ተደናቅፎ ነው የሚወድቀው። ነገን እየጠበቀ ያለ ሰው ደግሞ በተስፋ ብቻ ነው የሚኖረው። ዛሬ ናት የኛ፣ ነገ ምን እንደሚሆን አናቅም። ዛሬ ላይ ያለኝን opportunity በትክክል እጠቀምበታለሁ ወይ፣ መልካም እሰራበታለሁ ወይ፣ መልካም አደርግበታለሁ ወይ የሚለው ነው። ነገን እየጠበቅሽ እየጠበቅሽ ከጥቂቱ ካልጀመርሽ ትልቁ ጋር አይደረስም። ስለዚህ እንዲህ ሲሆንልኝ እጀምራለሁ በሚል የሚባክን ጊዜ ከሚኖረን ዛሬ በተሰጠችን ነገር ያለንን ነገር ስንሰራ እናደርጋለን። እድል እንደ wave ነው ይላሉ። በቃ እንዲህ እየተነሳ ይሄዳል። ከዛ ደግሞ የማይነሳበት ጊዜ ይኖራል። ያችን moment ተጠቅመሽ ግን surf ማድረግ ያንቺ ኃላፊነት ይሆናል ማለት ነው። ቅድም እንዳልሽው እከሌ ተናግሮ ሲጨርስ፣ እከሌ ከጨረሰ በኋላ ከእንትና በኋላ እነሳለሁ ስባ ሁል ጊዜ ተስፋ እያደረግነው ነገን ነው ወይም በኋላ ነው። በኋላ ግን የኛ አይደለም። ሁል ጊዜ እኔ shine የማደርግበት ጊዜ አይደለም። እኔ ራሴ ላይ invest የማደርግበት ጊዜ ነው። ያንን ጊዜ በትክክል ካልተጠቀምኩበት opportunity ውን ቢመጣ የምሰጠው ነገር የለኝም። ስለዚህ in life በ principle ደረጃ ማባክነው ጊዜ የለኝም ብለን ነው ማሰብ ያለብን። ራሴ ላይ invest እያደረግኩኝ የሆነ አፈር ውስጥ የተቀበርሽ የሚመስልሽ ጊዜ አለ። አትታይም፣ you're invisible፣ ግን ራስሽ ላይ እየሰራሽ ነው። አንድ ቀን ግን opportunity ው ሲመጣ ያ ነው kairos moment የምንለው ማለት ነው። Chronos ውስጥ ይሄ የተንዛዛ time ውስጥ kairos moment የሚባል አለ። አንድን ሰው የሚያወጣው moment ን create የሚያደርግ እግዚአብሔር ነው። Moment ን create የሚያደርግ ሰው ደግሞ የሚሰጥሽ እግዚአብሔር ነው። በዛ moment ግን you're ready። እዛው ሜዳ ላይ አይደለም የምትለማመጂው። ልክ የወታደር ሲዘምት ጦር ሜዳ ላይ እንደማይለማመድ ተለማምዶ ቆይቶ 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 ጦርነት ተነሳ ሲባል ነው የተለማመደው ነገር የሚገለጠው። ልክ እንደዚሁ ለነዚህ kairos moment ኦች መዘጋጀት የኛ ኃላፊነት ነው። ከዛ ሲመጣ ግን አለማስተላለፍ፣ ነገ የኛ አይደለማ፣ እችን moment seize ማድረግ የኛ ኃላፊነት ይሆናል ማለት ነው። ግን አንዳንዱ ሰው መዘጋጀት የሚያስበው መቅዲ ደጅ ስትከፍትልኝ ነው የምዘጋጀው። መቼ እንደምትከፍትልኝ ራሱ አይታወቅም። ከዛ ይነ ቶሎ ቶሎ ቤት ይሆናል። እኔ ግን ራሴ ላይ ከሰራው እኔና አንቺ አንድ ቀን ብንገናኝ አንቺ እኔን መምረጥሽ ግዴታሽ ነው የሚሆነው ማለት ነው።
አዎ፣ በጣም ጥሩ ሀሳብ ነው። በመጨረሻ ጨዋታዎቹ ይቀያየራሉ ወይም game ኦቹ እንደየዘመኑ ይዋጃሉ። በጣም አሁን መቼም በደንብ ታግዥኛለሽ፣ ብዙ መጽሐፎች ላይ ስለጻፍሽ እያወጣ እየተፋቸው ነው ጊዜ አለ አይደለ? በቃ ቶሎ መልስ፣ ቶሎ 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 ቶሎ። በዚህ ሁሉ የጨዋታ ልውውጥ ውስጥ ከ table ኡ በላይ መሆን እንዴት ይቻላል ነገን ባለማወቅ ውስጥ የሚለውን እናጠቃል።
Yeah, focus የምናደርገው አሁንም ጊዜና ወቅት ላይ ብቻ ካልሆነ ራሳችን ላይ ከሆነ ሁሌ ራሳችን ላይ invest እናደርጋለን። ዋጋሽ አይቀንስም። የወርቅ ዋጋ ትላንት የነበረው ዋጋ ዛሬ አይቀንስም።
እንደውም ይጨምራል።
Because እየጨመረ ነው የሚሄደው። Because ወርቅ ስለሆነ። Diamond ም ቢሆን እንደዛ ነው። ለምን ብትይ still እሳት ውስጥ እያለፈ እያጠራ still value ን እየጨመረ ስለሚሄድ currency የሚይዘው currency ትልቅ ስለሆነ ነው። ስለዚህ እኔም ራሴን እንደ ወርቅ እንደ diamond invest እያደረግኩበት የትኛውም season አሉ እኮ የማይሰለቹ አሉ። ትላንት ጽፈው ሞተው መጽሐፋቸውን ፈልገን እኔና አንቺ የምናነባቸው ሰዎች አሉ። ለምን? ትውልድ እየተላለፈ የሚሄድ ነገር አላቸው ውስጣቸው፣ ላሁን ስላልሰሩ ማለት ነው፣ ላሁን ስላላደረጉት ማለት ነው። ስለዚህ እላያችን ላይ invest ማድረግ አናቆም። ዓለም እንደሆነ የከበረ ነገር ትፈልጋለች፣ ምርጥ ነገር ትፈልግ። የትኛውም generation ቢመጣ ራሳችን እያሳደግን ነው እያሳደግን ነው። የሆነ መስሪያ ቤት የሚሰሩ ሰዎች ነበሩ በ bookkeeping፣ በ registration፣ በእስክሪብቶ በምናምን፣ ግን ራሳቸውን ስላላሳደጉት ኮምፒውተር ሲተካቸው ወረዱ። ግን በዛው በእስክሪብቶ እየጻፉ ደግሞ በኮምፒውተሩን ደግሞ add እያደረጉ የሄዱ ሰዎች አልተወገዱም፣ እንደተያዙ ነው እየቀጠሏቸው። ስለዚህ እኛ ጋር የሚወሰድ ነገር አይጥፋ እንጂ ትውልድ አይተፋንም። የምንሰጠው ነገር ስናጣ ነው። ምክንያቱም ሁል ጊዜ ሰው የሚከተለው የሚያገኘው ነገር ሲኖረው ነው። አሁን ያንቺ አሮጊትም ሆነሽ እንደዚህ ትውልዱን እያነጋገርሽ እንድትቀጥይ ከአንቺ ውስጥ የሚወጣው ነገር አይለቅ። ካለቀ ካላለቀ ከትውልድ ትውልድ ከትውልድ ትውልድ የሚበላ ነገር ካለሽ የሚመጣ አይጠፋም።
አዎ፣ በመጨረሻ እያልኩኝ ያው ጥያቄ መልሱ ህይወት ስላለው እየቀጠልኩ ነው።
Thank you.
የሆነ ቦታ ላይ ጨዋታ አዋቂ፣ ጨዋታ ቀያሪ መሪዎች ከጠረጴዛው በላይ ያሉ ሰዎች ነን። የሆነ ቦታ ላይ ደግሞ ከዛ በታች እንሆናለን። አመራሩ ላይ ጎበዝ ነን፣ ቤተሰባችንን ጥለናል። የሆነ ቦታ ሰው ያጨበጭብልናል፣ እዚህ ጋር ደግሞ ከሆነ ነገር በታች እና እንዴት መሆን ይቻላል? አንዳንዴ ሁል ጊዜ በዛ ማንነት ስንሰራ በገባንበት ቦታ ሁሉ ብርሃን አለ ወይ? አንዳንድ ጊዜ ደግሞ ለሆነ ቦታ መቅረጽ ነን፣ ለሆነ ቦታ ደግሞ የጋን መብራት። እሱ ልክ እንዴት ይገኛል? በአንቺም ህይወት እናንሳ፣ ሸፈንፈን እናደርግ ነው። 22 ዓመት ትዳርን በብቃት መምራት፣ ልጅን ማስተዳደር፣ መሪ መሆን፣ ጸሐፊ መሆን፣ በእምነት አገልጋይ መሆን ሁሉ ቦታ ላይ እንዴት ይቻላል? ያንቺን ጥበብ ከዛ ወደ ሰዎች እናሻገር።
Yeah, እኔና ባለቤቴ ምን እንላለን? Life እንደ ሙዝ ሳይሆን እንደ ፒዛ ነው እንላለን።
እሺ።
ሙዝ አንድ ወጥ ናት አይደል? በቃ አንድ ነገር ብቻ ነው የምትሆነው። ፒዛ slice አለው። ስለዚህ ህይወት እንደ ፒዛ ነው። አንዱ ቦታ የራስሽ እንደ እኔ አገልጋይ ነሽ፣ እናት ነሽ፣ ሚስት ነሽ፣ ለእናትና ለአባቴ ልጅ ነኝ፣ ለጓደኞቼ ጓደኛ ነኝ። አንድ ሰው ስኬታማ ነው የሚለው slice ኡ በተቻለ መጠን ሙሉ ሲሆን ነው። ሁለት እንኳን ቢጎድለው እግዚአብሔር ይሙላው ብለሽ የምትተዪው ጉድለትሽን ማለት ነው። አለበለዚያ ግን እንዳልሽው የሆነ ቦታ መብራት ሆነ የሆነ ቦታ የጋኑስ መብራት ነው የሚሆነው። ውጭ በጣም famous ሆነው ባሏን የማታከብር ሴት፣ ከባሏ ጋር በፍቅር የማትኖር ሴት፣ ውጭ ግን የምትታወቅ፣ እሱ ደግሞ yes sir yes sir እያለ ሁሉ የሚገዛለት ስራ ቦታ፣ ቤቱ ሲመጣ ግን መቼም ለልጆቿ ጥሩ አባት ሆኖ ማያውቅ፣ ለሚስቱ በጓዳ እነሱ የሚያለቅሱበት አደባባይ ግን የሚጨበጨብለት ሰው ቢሆን ያንን ሰው ስኬታማ ነው ብዬ ነው አልወስደውም። እና ደስ የሚለኝ እኔ ያው ነግሬሻለሁ፣ በእግዚአብሔር ቃል ነው የምመራው። የኑሯቸውን ፍሬ ተመልክታችሁ ነው የሚለው።
እኔ እንዳውም አንድን ሰው እንዳከብረው ወደ ጓዳው ነው የሚሄደው።
ኧረ ተበልተናል በያ ሁሉ።
አዎ። ወደ ጓዳው ይሄዳለሁ። ሚስቱን እንዴት ነው የያዛት? ልጆቹ እንዴት ናቸው? ደስተኛ ናቸው ወይ በኑሮ? ወይስ የምታለቅስ ሴት እሱ ደግሞ ዝንጥ ብሎ የሚወጣ ወንድ ነው? ያ ነው life። የሚጋባው ወሬው አይደለም፣ የምትኖሪው ኑሮ ነው ሰው ላይ የሚገባው። እኔ ለምሳሌ እንደዚህ አታርጉ፣ እንዲህ አትስረቁ፣ አትስረቁ እያልኩ ባወራ እኔ ሌባ ከሆንኩ ሌባ ትውልድ ነው ማፈራው። ማለት ንግግር አይደለም የሚጋባው ሰው ህይወት ላይ፣ የምትኖሪው ኑሮ ነው። ስለዚህ አንድ ገጽ አይደለም። አንድ ሰው የተሳካለት ነው የምንለው ልጆቹ ጋር እንሂድ፣ ሚስቱ ጋር እንሂድ፣ ከአባት ከእናቱ ጋር ያለው communication ምን አይነት ነው፣ ከህብረተሰቡም ጋር መካከል ያለው። ስለዚህ ሁሉም የምንሰራ። ሌላው አንድ ነገር ደግሞ በህይወት ማወቅ ያለብን ነገር አለ። ሁሌ ተናጋሪ እኛ አይደለንም። የምንሰማው ሊኖረን ይገባናል። የሚሰማን እንዲኖረን የሁሉ አዋቂ እግዚአብሔር ብቻ ነው። ስለዚህ እኔ game changer ነኝ፣ እኔ ጠረጴዛ አዟሪ ነኝ ብሎ ማንም ቦታ ላይ የሚሰማ ብቃት ከሌለው አይሆንም። ስለዚህ life ስኬታማ ነኝ ብዬ ካልኩኝ የራሳችንን ፒዛውን ራሳችንን የምንቆርጠው ወይም ደግሞ ቆርጠው ይሰጡናል። የራሳችንን life ግን ራሳችንን ቆርጠዋል። የራሴ የ life department ኦች አሉኝ። እነዚህ department ኦች ላይ how can I be successful? ቢሮ የምሰራውን ስራ ልጆቼ ላይ ሰርቼው ስኬታማ ልሆን አልችልም። ልጆቼ ላይ የምሰራውን የህይወት ዘይቤ ባሌ ላይ ሰርቼው ስኬታማ፣ ትዳሬ ስኬታማ ሊሆን ይችላል። ወላጆቼ ጋር ወስጄው ሊሰራ አይችልም። ስለዚህ ይሄንን ነገሬን እነዚህን የ life department ኦቼን decorate የሚያደርጉልኝ የሚያሳድጉልኝ ሰዎች መስማት አለብኝ። በጣም የምንስታቸው ነገሮች የሚሰማን ሲበዛ መስማት ስለምናቆም ነው። እንተፋለን የሚያልሽው ለዚህ ነው። ትውልድ የማይሻገር ነገር የሚኖረን መስማት ስለማንችል ነው። በየጓዳው በጥበብ የተሞሉ ከኛ በላይ ህይወትን የሚያውቁ ሰዎች አሉ። ስለዚህ mentor ልንደረግ ፈቃደኛ መሆን መቻል አለብን እና ህይወት አደባባይ ብቻ ደግሞ አይደለችም። እኔ ምሳሌ 31 ላይ ያለችዋ ሴት መመሪያዬ ናት። ልጆቿ በኋለኛው ዘመን ተነስተው ያመሰግኗታል። ትውልድ ሁሉ ሜርሲ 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 ብሎ አጨብጭቦ ልጆቼ በእኔ confidence ከሌላቸው የኔ እናት ሜርሲ ስለሆነች እግዚአብሔርን አመሰግናለሁ ማለት ካልቻሉ fail አድርጌያለሁ in life ነው። ስለዚህ ህይወት ቢዝነስ ብቻ ብር መያዝ ብቻ አይደለም ህይወት። You have to have principle። ልጆችሽ ብር ብቻ የሚወርሱሽ መሆን የለባቸውም። የህይወት ተክህሎት ራሱ ከአንቺ መውሰድ መቻል አለባቸው። ብዙ አባቶች ቤት ካለመኖራቸው የተነሳ ሴት ልጆቻቸው like father wound አላቸው። ልባቸው ሁልጊዜ አባታቸው እንዲያያቸው ፈልገው "Daddy, see me, see me" ብለው አድገው ነገ አንድ ወንድ ከመንገድ ላይ ጎትቷ ስታምሪ ሲላት ጭልጥ ብላ ነው የምትሄደው። ምክንያቱም አባቷ ያንን ነግሯት አያውቅም ነው። ስለዚህ አንዳንዴ ገንዘብ የማይሞላው ቀዳዳ ስላለ ለነዚህ emotional need ኦች የምንሰጠው ነገር ሁሉ እንዲኖረን የምንቀበል ሰዎች መሆን መቻል አለብን ማለት ነው።
እንችላለን ግን አደለ?
Oh yes.
አድካሚ አሁን ስታወሪው ከዛ ስለወጣን ይሄ ምንድነው ክብሩ ነውር ነውሩ ክብር ስለሆነ አሁን የተላበስ ነው ይጨንቃል። ከዛ comfort መውጣት ግን ይቻላል። እንደዛ መሆን ዛሬ ይቻላል።
እንዳውም እንደሌለን ብንቆጥረውስ እዛ ቦታ ላይ በቃ የሆነ ወንበር ነው አልለቀውም የምንለው ነገር ባይሆንስ ህይወትን ለመኖር
እንደ ሙጋቤ አሁን ይሄን ወንበር ከምለቅ ብሞት ይሻላል ማለቱም ጥሩ አይደለም። አዎ።
ህይወትን በትክክል ለመኖር ብናስበውስ ወንበሩ አይተወንም፣
ይከተለናል፣ እንደው
ራሱ ይከተላል። ወንበሩን ለመያዝ ስንሞክር ግን እኛ እንጠፋለን።
በጣም አዎ። እንግዲህ ይሄ በጥበብ ሰምተን ደግሞ ወደ ህይወታችን እንድንቀይረው የተገባ ነው። እናመሰግናለን በጣም መጋቢ ሜርሲ፣ ፓስተር ሜርሲ ለነበረን ቆይታ በጣም አመሰግናለሁ። ቀሪዎቹን መጽሐፍቶች ላይ በብዙ መንገድ አካተሻቸዋል። ህይወትን የሚቀይሩ መጽሐፍት ናቸው። ስለ ትዳር፣ ስለ ሴትነት፣ ስለ መሪነት በጣም ብዙ መጽሐፍቶች አሉ። ጠቆም አድርገን መጽሐፍቶቹን እንዲሰሯቸው ለአንባቢያን ጠቁምና እናጠቃል።
ሊያገባ ያሰበ ያገባም ሰው ትዳራችን እንዴት ይፈወሳል፣ እንዴት ያድጋል የሚል መጽሐፍ አለን። እኔና ባለቤቴ በጋራ የጻፍነው መጽሐፍ ነው። እሱም ብታነቡት ደስ ይለኛል። ለሴቶች የጻፍኩት ሁለት መጽሐፍ አለኝ። አንደኛው Unforgettable Woman ይላል፣ የማትዘነጋዋ ሴት ይላል። በእንግሊዝኛም በአማርኛም አለው እሱ መጽሐፍ፣ ብታነቡት ደስ ይለኛል። በትውልድ መካከል አሻራችን የማይረሳ ሆኖ እኔ ሰፈሬ የማረሳቸው ሴት አሉ። ያልተረሱት ግን በምንድን ነው?
የተማረ ዩኒቨርሲቲ ተማሪ ምናምን ልጅ ሁሉ በሳቸው ቤት ሲያልፍ ሰላም ሳይላቸው አይሄድም ነበር። ጥበባቸው ማያረጅ ሴት ስለነበሩ በትውልዱ መካከል unforgettable ሆነን እንዴት ማለፍ እንችላለን እንደ ሴት፣ እነዚህን principle ኦች የያዘ 16 ሚስጥራት ውስጡ የያዘ መጽሐፍ አለ። እሱም ማንበብ እንችላለን። King's Daughter የሚል ለወጣት፣ በቃ አንቺ የእግዚአብሔር ልጅ ነሽ፣ እግዚአብሔር ሲያይሽ ponytail ያሰለች የምታምር ትንሽ ልጅ ነው አሁንም የሚያየው፣ የንጉስ ልጅ ነሽ በሚል ያንን ውበት እግዚአብሔር ሴትን በሚያይበት ልክ የተጻፈ መጽሐፍ አለ። 3P ደግሞ የሚል provision፣ protection፣ promotion፣ አቅራቦት፣ እድገትና ጥበቃ በሚል ርዕስ አንድ የተጻፈ መጽሐፍ አለ። አዲሱ ደግሞ አሁን Game Changer የሚል መጽሐፍ አለ። በገባንበት game ኡን እንዴት እንቀይረዋለን። Game changer ማለት ግን ግለሰብ ሲያሸንፍ ሳይሆን team ሲያሸንፍ ስለሆነ ያን የ game changer lifestyle እንዴት እንኖረዋለን የሚል የተጻፈ መጽሐፍ አለ። Thank you እንድናገር እድል ስለሰጠሽኝ።
እኔም በጣም አመሰግናለሁ። እሁድን በኢቢኤስ አሁንም በድጋሚ ሞቅ ብሎ ይቀጥላል። መልካም ጊዜ።
Thank you።
ያዝችን
እሺ፣ thank you። እሺ።
እናመሰግናለን በጣም።